ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ከርማችሁልኛል? ዛሬ ደግሞ ይዤላችሁ የመጣሁት ቀለል ያለ የዝኩኒ ጥብስን ይሆናል። እናም ይህንን የዝኩኒ ጥብስ ካሁን በፊት ሞክሬዋለሁና በልጆች ዘንድ ተቀባይነትን አግኝቷል። ስለዚህ ለእናንተ ዛሬ share ለማድረግ ይዤው መጥቻለሁ ማለት ነው። ወደ ግብአቶቼ ስገባ ሁለት ተለቅ ተለቅ ያለ ዝኩኒ ያሉኝ፣ ሽንኩርት እናም ዱቄት አለኝ፣ ወተት፣ እዚህ ጋር olive oil ተጠቅሜያለሁ፣ ጨው አለኝ፣ እርድ፣ ቁንዶ በርበሬና የተፈጨ የደረቀ rosemary ራሴ ያዘጋጀሁት ነው። እናም ያው የቅመማ ቅመማቱ አለኝ፣ እንቁላል አለኝ እና እርጎ ደግሞ መጨረሻ ላይ ለ dip ለማባያ የማዘጋጅበት እርጎ አለኝ ማለት ነው። አሁን ወደ ስራችን እንገባለን። ስለምትከታተሉኝ በቅድሚያ ምስጋናዬን አቀርባለሁ። አመሰግናለሁ።
እሺ፣ በቅድሚያ ዝኩኒውን እንፈትገውና እናደቀዋለን። በምንፈትገው ጊዜ በጣም ትንንሹን ቀዳዳ ሳይሆን የምንጠቀመው የመካከለኛውን ነው። ምክንያቱም በጣም ሰዓት ይፈጅብናል ትንንሹን ከተጠቀምን። ትልቁ ከሆነ ደግሞ ውሃውን ለማስወጣት አይመቸንም። እንደገና ስንጠብሰው ደግሞ በደንብ ስለማይጠበስ መካከለኛውን ብንወስድ ይመረጣል። እዚህ ላይ እዚህ ጋር ጨው አድርጌ ለትንሽ ደቂቃዎች አስቀምጠዋለሁ፣ እንትኑን ሽንኩርቱን እስክፈጭ ድረስ ማለት ነው። እና ጨው በመኖሩ ውሃው እንዲጠል ያግዘዋል ቶሎ። ሽንኩርቱንም በተመሳሳይ ሁኔታ አደቀዋለሁኝ፣ መጠኑ ተመሳሳይ እንዲሆንልኝ ማለት ነው። መጨረሻ አሁን ደግሞ ውሃውን ያጠለልኩት ነው እና ጨው ስላለው ውሃው በቀላሉ ጠሎልኛል እንደምታዩት። በመቀጠል ደግሞ የተፈጨውን ዝኩኒ ከተፈጨው ሽንኩርት ጋርና ከተለያዩ ቅመማቶች ጋር ደባልቄ አዘጋጀዋለሁ። በመቀጠል እንቁላል፣ ጨውንና ዘይትን እጨምራለሁኝ እና መትቼው ከዛ በኋላ በመጨረሻ ዱቄትና baking powder ኡን አስገብቼ ሊጡን ካዘጋጀሁት በኋላ ለመጋገር በቂ ሆነ ማለት ነው።
እኔ እዚህ ጋር የተጠቀምኩት የ waffle መጋገሪያውን ነው። እስከ መጨረሻው እስከ 5 ድረስ አድርጌዋለሁ ሙቀቱን። ይሄ መጋገሪያ ግን ለሌላችሁ በመጥበሻ እያደረጋችሁ በዘይት መጋገር ይቻላል። እሺ ተመልካቾቼ፣ በዚህ አይነት መልኩ ጋግሬ ጨርሸዋለሁኝ። በመቀጠል ደግሞ እርጎውን እንዴት እንደማዘጋጀው አሳያችኋለሁ ማለት ነው። እኔ እዚህ ጋር የተጠቀምኩት ሽንኩርት ሽንኩርት የሚል fresh ቅመም ነው እና Petersilie ነው ሁለተኛው። ያው እዚህ ጋር የምንጠቀምበት እንደ ጣዕማችንና ያገኘነውን fresh የሆነ Kräuter ነው እና በአጋጣሚ ልጆቼ ሁለቱን Kräuter ኦች ስለሚወዱት ነው ይህንን የመረጥኩት። በጣም ቀላል የ dip አይነት ነው እና እርጎ ላይ ጨውና ይህንን ቅመም ማድረግ ብቻ ነው የሚጠበቅብን። እናም አብረን ከ waffle ኡ ጋራ ከዝኩኒው ጥብስ ጋራ ስናቀርበው ስንበላው ደስ የሚል taste አለው። ሞክሩት ብዬ እመክራለሁኝ ማለት ነው። እንግዲህ ተመልካቾቼ፣ ለዛሬ ያዘጋጀሁት የዝኩኒ ጥብስ ፕሮግራም በዚሁ አጠናቅቄያለሁኝ። በጣም ጣፍጦን ነው የበላነው። እናም እንድትሞክሩት ምክሬን ለግሳለሁ እና ማስተያየታችሁ አይለየኝ እያልኩኝ እንደ ሁል ጊዜው ሰላማችሁ ብዝት ይበልልኝ እያልኩ የምሰናበታችሁ ሰላማዊት ነኝ። አመሰግናለሁ።